እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። Part 5 የ business idea ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። Idea ው ምንድን ነው? የ drop shipping ስራ በኢትዮጵያ ምን ይመስላል የሚለውን አሳያችኋለሁ ማለት ነው። መጀመሪያ drop shipping ማለት ምን እንደሆነ ልንገራችሁ። Drop shipping ማለት አንድን እቃ ከ company ው ወይም ከ manufacturer ኢንዱስትሪው ተረክቦ ወደ retailer ኦቹ ወይም ወደ customer ኦቹ ማድረስ ማለት ነው። ይህ ስራ ሶስት phase አለው ማለት ነው። Phase one ከ manufacturer ወይም ከአምራቾች ወደ worker ኡ፣ ያ ማለት አሁን እኔ ለምሳሌ ይህን ስራ ብሰራ ከአምራቹ ወደ እኔ እቃ እረከባለሁ። Phase one ከእኔ ደግሞ ወደ retailer ኦቹ ሳስረክብ ደግሞ phase two፣ ከ retailer ደግሞ ወደ customer ኦቹ ደግሞ phase three ነው ማለት ነው። ስለዚህ የእኛ ጥቅም ከዚህ ጋር ያን እቃ ወስደን በትርፍ ለነጋዴዎች ማስረከብ ማለት ነው። ለነጋዴዎች በትርፍ ትርፋችንን ይዘን ለነጋዴዎች ማስረከብ ማለት ነው። ስለዚህ አንድ ሰራተኛ ይህን ስራ ሲሰራ ምን ማድረግ እንዳለበት ልንገራችሁ አንድ ባንድ ማለት ነው። መጀመሪያ የስራው ዲሲፕሊን ሊኖረው ይገባል። ያ ማለት ተነሳሽነትና ቁርጠኝነት ሊኖረው ይገባል ማለት ነው። ሁለተኛ ደግሞ punctual መሆን አለበት። ያ ማለት ሰዓት አክባሪ ማለት ነው። ያን እቃ ከመመረቻ ቦታው ወደ ነጋዴው ለማድረስ ሲሄድ በተቀጣጠረበት ሰዓት ማድረስ አለበት ማለት ነው። ይህም እንደ የስራ ዲሲፕሊንም ሊሆን ይችላል ማለት ነው። በተጨማሪ ደግሞ loyal መሆን አለበት። ያ ማለት ታማኝ ማለት ነው። ታማኝነቱ ከአስረካቢዎች እና ከሚያስረክቧቸው ሰዎች ጋራ ወይም coworker፣ አብሮት ከሚሰሩ ሰዎች ጋራም ታማኝ ሆኖ መስራት አለበት ማለት ነው። ከዚህ በተጨማሪ ደግሞ ዋነኛው ነገር high demand የሆነ product መምረጥ አለበት። ህዝቡ ምን አይነት product እንደሚፈልግ ወይም ነጋዴው፣ የሚረከበው ነጋዴ ምን አይነት product፣ ምን አይነት እቃ እንደሚፈልግ መምረጥ አለበት ማለት ነው። ምክንያቱም ተጠቃሚው የትኛውን እቃ እንደሚያዘወትሩ ከለየ ያ እቃ ቶሎ ቶሎ ሊሄድለት ይችላል። የእሱም ስራው እየተፋጠነለት ይሄዳል ማለት ነው። ቻለንጁ ደግሞ የዚህ ስራ challenge ማለት ነው በቋሚ የስራ ቦታ ላይኖረን ይችላል ማለት ነው። ለምሳሌ እቃ የምናወጣበት ቦታ እና የምናስረክብበት ቦታ የተለያየ የተራራቀ ቦታ ሊሆን ስለሚችል ባለን የትራንስፖርት አማራጭ ተጠቅመን ይህን እቃ ወደ ተለያየ direction ማድረስ ራሱን የቻለ challenge ሊሆን ይችላል። ግን የዚህን ያህል ከባድ challenge አይደለም ማለት ነው። ስለዚህ ይህንን ስራ በአዲስ አበባ ላይ ለምሳሌ ብንመለከት አዲስ አበባ ላይ ብዙ ነጋዴዎች አሉ፣ ብዙ ፋብሪካዎች አሉ፣ ብዙ product የሚያመርቱ ፋብሪካዎች አሉ። ስለዚህ እኛ ይህንን ስራ እንስራ ብንል ቀጥታ መሄድ ያለብን ፕሮዲውሰሮች ጋር፣ አምራቾች ጋር ወይም ከአምራቾች እቃውን ተቀብለው ለሚያከፋፍሉ ነጋዴዎችም ሊሆኑ ይችላሉ። የተወሰነ ትርፍ ይዘው እዛ ጋር መሄድ ይኖርብናል ማለት ነው። ስለዚህ ከእነሱ ጋር ከተስማማን በኋላ የምንፈልገውን እቃ እንመርጣለን። ከመረጥን በኋላ ዋጋ ተስማምተን ቀጥታ ወደ ስራው እንገባለን ማለት ነው። ከተስማማን በኋላ ያው shipping ማድረግ ማለት ነው። ይህን ስራ በአዲስ አበባ ብንመለከት ለምሳሌ አንድ ሰው ይህንን ስራ ልስራ ቢል ቀጥታ ወደ የሚመረትበት ቦታ፣ product ኦች manufacture ወደሚደረጉበት ቦታ መሄድ አለበት፣ ወይም ወደ agent ኦች መሄድ አለበት። ከዛ ከተስማማ በኋላ መጥቶ customer በየቦታው ያሉትን ሱቆች እያናገረ customer መያዝ አለበት ማለት ነው። Customer ከያዘ በኋላ በዋጋ ተስማምቶ ከኢንዱስትሪዎች ጋር ወይም ከ company ዎች ጋር ያንን እቃ transfer እያደረገ ብሩን ማግኘት ይችላል ማለት ነው። ስለዚህ ይሄ ስራ ቀላል እና አዋጭ ስራ ነው ማለት ነው። ምክንያቱም የመጠባበቅ ስራ አይደለም። ነጋዴዎች የሚያስፈልጋቸውን product ኦች በየቀኑ day to day deal እያደረገ እየወሰደ እያስረከበ በቀላሉ ጥሩ income ማግኘት የሚችልበት ስራ ነው ማለት ነው። ደስ የሚለው ነገር ደግሞ ይህ ስራ enjoy እያደረጉ የሚሰሩት ስራ ነው። ምክንያቱም አንድ ሰራተኛ አንድ ሱቅ አሁን ሱቅ ጋር ተቀምጦ ብዙ ጊዜ ሳይዝናና አንድ ቦታ ላይ ተወስኖ ይውላል። ይሄ ግን normal ሀገር visit እያደረገ፣ የሆኑ የተለያዩ ቦታዎችን visit እያደረገ፣ enjoy እያደረገ የሚሰራው ስራ ነው ማለት ነው። የመጀመሪያ cost ኡን ስናይ ደግሞ የዚህን ያህል ብዙ ብር ላያስፈልግ ይችላል። ምክንያቱም ከ company ው ጋር ወይም ከፕሮዲውሰሮች ጋር ከተስማማን በዱቤ ሊሰጡን ስለሚችሉ ዱቤ ሰርተን ደግሞ ቀጥታ ከሸጥን በኋላ ብሩን የምንሰጣቸው ይሆናል ማለት ነው። ቅድም እንዳልኳችሁ loyal መሆን ያስፈልጋል፣ ታማኝ መሆን ያስፈልጋል። ስለዚህ ስራ አጥታችሁ በየቤታችሁ ለተቀመጣችሁ፣ ምን እንስራ እያላችሁ ለተቸገራችሁ ስራ በጣም አሪፍ ነው ማለት ነው። ፈታ ብላችሁ የምትሰሩት ስራ ነው። ከእናንተ የሚጠበቀው ነገር ታማኝ መሆን፣ ሰዓት አክባሪ መሆን እና በተፈለጋችሁበት ሰዓት ማድረስ ነው ማለት ነው። ሞክሩት፣ ይጠቅማችኋል። ማንንም እንዳትሰሙ፣ risk taker ሁሉ ልትሆኑ ትችላላችሁ። ይህን ስራ እየሰራችሁ ability ያችሁን እያሳደጋችሁ ከሄዳችሁ በኋላ risk taker ትሆናላችሁ። በራሳችሁ ነገሮችን የመወሰን፣ ነገሮችን የመስራት፣ የማንንም እርዳታ ሳትጠይቁ ራሳችሁ ስራን የመስራት ability እየጨመረላችሁ እየዳበረላችሁ ይሄዳል ማለት ነው። ሞክሩት። I hope ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። Subscribe እያደረጋችሁ ቤተሰብ ሁኑ፣ like ም አድርጉ። ሌላ ደግሞ እንድሰራላችሁ የምትፈልጉትን idea ካላችሁ comment ላይ አሳውቁኝ። ጠቃሚ ጠቃሚ መረጃዎችን በዚህ ቻናል ይዤ እቀርባለሁኝ። እስከ መጨረሻው ለተከታተላችሁ በጣም አመሰግናለሁ። Thank you ብያለሁ። አበረታቱኝ። መልካም ቀን ለሁላችሁ ተመኘሁ።